የተከበራችሁ ተመልካቾቻችን፣ ከኡስታዝ ካሚል ሸምሱ ጋር ያደረግነው ውይይት ይቀጥላል። ኡስታዝ ካሚል ሸምሱ፣ አስቀድመህ እየነገርከን የነበረው በህግ ትምህርት ምክንያት ሸሪዓ ላይ፣ የሸሪዓ ትምህርቶችህ ላይ ያገኘኸው እውቀት ቦታው ምን ያህል ከፍተኛ ቦታ እንዳለው ለማወዳደር ለማነጻጸር እድል ሰጥቶሃል። በአንጻሩ ደግሞ የፊሎሶፊ ትምህርቶች አሉ። ብዙ የተወናበዱ፣ እንግዲህ በአንዳንድ ሰው እይታ የሚከብዱ የሆኑ ፍልስፍና ትምህርቶችም freshman ላይ ይሰጣል። ይሄስ ትንሽ እንትን ግጭት ምናምን አልፈጠረብህም ከተማርከው ካለህ እውቀት ጋር?
አልፈጠረም። ምንድን ነው መሰለህ፣ አንድ ዑለሞች የሚሉት ነገር አለ። ፈልሰፋ በራሱ መጥፎ ነገር አይደለም። በሸሪዓ ውስጥም የተወገዘ ነገር አይደለም በራሱ። ግን ዑለሞች የሚሉት ነገር አለ። نصف فيلسوف يفسد الفلسفة ይላሉ። ግማሽ ፈላስፋ ፍልስፍናን ያበላሻል። نصف طبيب يفسد الطب ይላሉ።
እንትኑ ግንዛቤ ነው ወይስ ምኑ ነው?
አሁን ጥልቅ የሆነ ፍልስፍናው ላይ ያልሄደ፣ የሆነ shallow የሆነ የፍልስፍና እውቀት ያለው ሰው ነው propose የሚያደርጋቸው፣ የሚናገራቸው፣ የሚሰጣቸው analysis፣ የሚደርስባቸው ድምዳሜዎች controversy የሚፈጥሩት እንጂ በጣም የጠለቁ የድሮቹን ፈላስፋዎችን ሄደህ ወደ Islamic principle ኦች፣ Muslim scholars፣ Muslim philosophers፣ ፍልስፍና ማለት እኮ seeking of wisdom ነው አደለ? ሕክማን መፈለግ ነው። ይሄ ደግሞ እስላም ውስጥ በጣም የሚበረታታ ነገር ነውና መስደሩን ወይም ምንጭን ሳትተው ማለት ነው። ገብቶሃል?
መነሻህን ሳትለቅ።
መነሻህን ቁርአን፣ ሐዲስ basic የሆኑ ሰዋቢቶች አሉ፣ የማይቀያየሩ የሆኑት ማለት ነው።
Even ቁርአን ሐዲስም ባይሆን የነበረህን እውቀት በደንብ አደራጅተህ ይዘህ ማለት ነው።
እውቀት አዎ፣ የነበረን እውቀት ይዘህ የእውቀትህ ምንጭ ደግሞ strong እና solid የሆነ ነገር ላይ የቆመ እንደሆነ ማለት ነው። ብዙ ፈላስፋዎች አሁን ፍልስፍናውን እንዲበላሽ፣ እንዲጠላ፣ controversial እንዲሆን፣ ግጭት እንዲፈጥር ያደረጉት መነሻቸው ይሄ ideology አለ፣ አስተሳሰብ አለ አይደል? ከአስተሳሰቡ ጀርባ ወይም ደግሞ አስተሳሰቡ የመነጨበት ነገር ላይ ነው ችግሩ ያለው። አስተሳሰቡ የመነጨበት የተዛባ ከሆነ ከሱ ቀጥሎ የሚመጣው ፍልስፍናም ሆነ የሚደረሰው ድምዳሜም የተሳሳተ ነው የሚሆነውና እኔ ያው philosophy ወደ ብዙ ኮርሶችን የወሰድነው introduction part ኡ ላይ philosophy 1, 2, 3፣ logic መሰል ነገሮችን ወስደናቸዋል። ያው አንተ የምታውቀው ነገር ነው። እኔ በደንብ ነው enjoy የማረጋቸው እንጂ ግጭቱ አንዳንድ ጎዶሎ ድምዳሜ ላይ የተደረሷቸው ነገሮች አንተ ጋር ቋሚ የሆኑ ነገሮች አሉ እና ታውቃቸዋለህ ማለት ነው።
አስቀድመህ
Life ን አሁን ለምሳሌ what's life ይልሃል፣ ይነሳል አይደል? አንተ እንደ ሙስሊም እንደ ተጨባጭም የምታየው life ምንድን ነው የሚለው ነገር soul፣ ሩህ የሚባለው ነገር ላይ controversial ነው እሱ ሳይሆን
እና روح من أمر الله ተብሎ መልስ ተሰጥቷል።
ተሰጥቶታል አንተ ጋር ማለት ነው። አትሄድም።
Already solid የሆነ እውቀት ይዘህ ነው እዚህ የመጣኸው።
እውቀት ይዘህ ነው የመጣኸውና shake የሚያደርግህ ነገር የለም ማለት ነው።
በቀላሉ ገፍቶ አይጥልህም።
አንዳንድ ተማሪዎች አሉ አይደል? አሁን የሎብሳንግ ራምፓን መጽሐፍ አንብቦ እኮ ሃይማኖታቸውን የሚተዉ፣ ትምህርት ትቶ የሚሄዱት ብዙ ነገሮች አሉ። የነ ኦሾ የተለያዩ መጽሐፍቶችን አንብቦ ምዛ ያ ምንድን ነው የቆሙበት መቆሚያቸው ጠንካራ ካለመሆን የመነጨ ነውና ህግ ትምህርት ቤትም ስትመጣ አብዛኞቹ propose የሚደረጉት ከህግ ፈላስፋዎች የሆነ የሆነ ነገር ጋር ሄዶ ህግ what is law ብሎ እንኳን ሲጀምር ከተለያየ ፍልስፍና ተነስቶ ነው ይሄ ነው ሊሉ የሚሞክሩት። ለዚህም ነው የተለያየ የሚሆነው ማለት ነው። እንደ ሙስሊም አንተ ጋር ስትመጣ ما هو الشريعة ብለህ ትጠይቃለህ። ሸሪዓ ምንድን ነው? الشرع ما شرعه الله፣ አለቀ። ምንም ይሄ ውዝግብ፣ ጭቅጭቅ፣ ንትርክ የሚያስነሳ ነገር የለም። ገብቶሃል አይደለ እንዴ? አላህ በቁርአን ለረሱል ሰላም ምን ብሎ إنا جعلناك على شريعة من الأمر፣ መንገድ አበጅተንልሃል፣ ህግ አስቀምጠንልሃል፣ فاتبعها ነው፣ ተከተል ነው። Everything clearly ቁጭ ብሏል ማለት ነው። አሁን እኛ ወደ comparative እንዳንገባ እንጂ ብንገባም
ያው መግባታችን አይቀርም።
ችግር የለውም። እኔ እንደውም ይበልጥ እዛ ትምህርት ቤት ህግን ስማር፣ ህግ የሚማርም እኔን ተው፣ ህግ የሚማርም ሰው የሸሪዓ basic መቃሲዶች የሚባሉ ነገሮች አሉ። ሸሪዓ ዓላማ ምንድን ነው? የሸሪዓ የህግ መነሻዎች ምንድን ናቸው የሚል፣ ዓላማዎች ውስጥ ምንድን ናቸው የሚለውን በትክክል simple የሆኑ ሙክተሰራቶች አሉ፣ ወይም ደግሞ summary ዎች አሉ። ቢያንስ እነዚህ ማወቅ መቻል አለ። ያኔ እነዛ ሰው ሰራሽ የሆኑ ህጎች ናቸው። ሁለቱ መካከል ያለው ልዩነት የሰማይና የምድር ልዩነት ነው። የሚገናኝ ነገር አይደለም።
ስለዚህ በዚሁ አጋጣሚ ወደ ህግ ትምህርትም የሚገቡ ወንድሞች እህቶች፣ ወይም ደግሞ ፍልስፍናን በፍላጎት ለማንበብ ወይም ለመማር የሚሄዱ ወንድሞች እህቶች አስቀድሞ የነበራቸውን ወይም ያላቸውን እውቀት ማጠንከር።
Look፣ ማወቅ ያለባቸው ነገር አለ። እንደ ሙስሊም አንተ እነዚህ ፍልስፍና አቂዳ ውስጥም ይገባል። ህግ በነገራችን ላይ አቂዳ ውስጥ አይገባም አይደል? ህግ እኮ አቂዳ ውስጥ የሰው ሰራሽ የሸሪዓ ህግ አቂዳ ውስጥም ይገባል።
የምትኖርበት ሙዓመላው ነው አብዛኛው።
አዎ፣ አሁን ህግ ምንድነው? Order ገብተዋል አይደል? Rule of conduct ን ነው ህግ የሚያስቀምጠው። አሁን what is law ወደሚለው freshman ስንገባ ወደዛ ነው የገባንና ህግ ምንድነው ስንል ህግ ማለት የሰው ልጆችን የ behavior ባህሪን፣ action ኣቸውን የሚቆጣጠር፣ govern የሚያደርግና shape የሚያደርግ ነው። ምን እንዲሆኑ? በሰላም እንዲኖሩ፣ peace and order keep እንዲያደርጉ ማለት ነው። ሰላም ጸጥታ እንዲኖር፣ የግል ነፃነት ኖሯቸው፣ ማህበራዊ ነፃነት ኖሯቸው የሚያደርጓቸው ነገሮችን ስርዓት ባለው መልኩ ሌላውን በማይጎዳ ራሳቸውንም በማይጎዳ መልኩ እንዲሰሩ ነው። ሰው ሰራሽ የሆኑ ህጎችም ዋነኛ ዓላማቸው። እኔ አሁን የመጀመሪያው ላይ ትንሽ እንትን ልበለ። ወደ ህግ ትምህርት ቤት የሚሄዱ ፍልስፍና የሚማሩ ሰዎች መማር አለባቸው። ህግም ለማንም መተው የሌለበት ነው። ምንድነው ምናምን በኋላ ዝርዝር እናወራለን። ፍልስፍና መግባት አለባቸው። ወደ ህግም ወደ ፍልስፍናም ይሄ ሂዶ ሂዶ የሰውን አቂዳ shake ሊያደርጉ ሊፈታተኑ የሚችሉ የሚጋጩ ሊመስሉ የሚችሉ ነገሮችን ከመማራቸው በፊት ቢቻል or ያን እድል ካላገኙ አሁንም እስልምናን basic የሆኑ እስልምናን መባዲ አዲን የእስልምና መርሆች የሚባሉትን ማወቅ መቻል አለባቸው። ለምሳሌ አቂዳ ላይ clear የሆኑ የተቀመጡ አሉ። Clear የሆነ እይታ ሲኖረው ነው አንድ ሙስሊም ሙስሊም ነው አይደለ ሊባል ሙስሊም ነው ሊባል የሚችለው። አቂዳ ላይ ምንም ሹብሃ የሌለበት ዋህዳንያ ላይ ተውሂዶቹ ላይ clear የሆነ ነገር ሲኖረው ነው። ፍልስፍናው ሀታ የመጣው እኮ ባህሪያት ላይ ነው አይደለ? በአቂዳ ውስጥ አሁን ፍልስፍና የመጣ በኋላ ላይ የተለያዩ ፍረቆች ጃህሚያ፣ አሻዕርያ፣ ማቱሪድያ የመሳሰሉት sect ኦች የተፈጠሩት አስማ ወስፋት ላይ እንጂ እኮ ኡሉህያ ላይ አላህ አንድ ነው የሚለው ላይ ምንም ጥርጥር የለውም። ሩቡብያ ላይም ክርክር የለውም። ዋናው እሱም ቢሆን በትክክል basic የሆኑ Islamic ትምህርቶችን ወስዶ የገባ ሰው አቂዳው ላይም ፍልስፍናው ላይም የበለጠ እስልምናን enjoy ያደረገ የእስልምናው መሐስን በላጭነት የእስልምናው አስተምህሮት ሁለንተናዊነትና clear የመሆን መለኮታዊ መሆን ከሰው ተጨባጭ ባህሪና ኢንሳንያ ተፈጥሮ ጋር የሚሄድ ስለመሆኑ እነዚህ ፍልስፍናዎች በአጠቃላይ ሄዶ ሄዶ እስላም መልስ በሰጣቸው clear የሆነ አንድ ሁለት ሶስት ብሎ መልስ በሰጣቸው ነገሮች ዙሪያ የሚያጠነጥኑ ስለመሆናቸው አሁን ስለ ተፈጥሮን ይጠይቃሉ፣ ስለ ፈጣሪን ይጠይቃሉ፣ ስለ ሰውጅን ይጠይቃሉ አይደል? ስለ አየር ይጠይቃሉ፣ ስለ ዛሬና ስለ ነገን ይጠይቃሉ። እና እነዚህ ነገሮችን በአጠቃላይ እስልምና ለእያንዳንዱ ነገር መልስ ሰጥቶ clear የሆነ አንድ ሁለት ሶስት ብሎ ቆጥሮ ያስቀምጣቸው ነገሮች አሉና እነዚህ ላይ clear ሆኖ ቢገቡ አንደኛ ይሄን ያንን ፍልስፍናን ወይም ህግን በተሳሳተ መንገድ tool አድርጎ ሰዎችን የሚጎዱበት ነገርን ያስቆማሉ፣ ያጠፉታል፣ ካላጠፉም ደግሞ ይቀንሱታል። እና በራሱ መጥፎ አይደለም ማለት ነው። ፈልሰፋ በእስልምና ውስጥ በጣም ትልቅ ቦታ የሚሰጠው ነው። በነገራችን ላይ ፈልሰፋ ማለት እኮ አፈላ የተደበሩን ነው፣ አፈላ የተፈከሩን ነው። መፈልሰፍ ማለት አዲስ ነገር መፍጠር ማስተንተን ማለት ነው።
ማስተንተን ያለውን
ትልቁ part ኡ ማለት ነው። ለምን ሆነ እስልምናም ለምን ሆነ ብለህ ጠይቅ ነው መጀመሪያ። አላህ ራሱ እኮ መጀመሪያ አላህ እኮ እኔን እወቀኝ እንጂ ያለው መጀመሪያ እኔን ላኢላሃ ኢለላህ በል አምልከኝ የኔን ፈጣሪነት ወይም አምላክነት መስክር አይደለም። ፈዓለም ነው አይደል? መጀመሪያ
አፈላ የንዙሩ ኢለል ኢቢል ከይፈ ኹሊቀት።
አዎ ገብቶሃል አይደል? እና አላህ በተለያዩ የቁርአን አያቶች ላይ ለምን አይመራመሩም? ለምን አይጠይቁም? ፈንዙሩ ማዛ ፊ ሰማዋት ወልአርድ ተመልከቱ እዩ ይላል። ስለ አላህም ራሱ በሚመለከትበት ጊዜ እሱን የምናውቅበት መንገድ ለምሳሌ ወሚን አያት ይላል። ስለ አላህ መኖር ማወቅ ከፈለጋችሁ ኸልቁ ሰማዋት ወልአርድ ወእኽትላፉ ሌይሊ ወነሃር
ወእኽትላፉ አልሲነቲኩም ወአልዋኒኩም
የተለያየ ነገር። ይሄ ምን ማለት እነዛ ነገሮችን ተመራመራቸው። ዞሮ ዞሮ ትክክለኛ እውነት ፈላጊ ሆነ ሰማይ ምድር ላይ ስላለው፣ ስለ ከዋክብት፣ ስለ ጨረቃ፣ ስለ ፀሐይ፣ ስለ ቀን፣ ስለ ሌት፣ ስለ ሰው ልጅ፣ ስለ እንስሳ፣ ስለ አዕዋፍት፣ ስለ እጽዋት፣ ስለ እነዚህ ነገሮችን በንጹህ ልቦና ከተመራመርካቸው ወዴት ነው የሚያመላክቱ? ወደ አላህ ነው የሚወስዱት።
ቁርአን ላይ ነው የምትደርሰው።
ወደ አላህ ነው የሚወስዱ ማለት ነው። ሄዶ ሄዶ ወደ አላህ፣ ወደ ቁርአን፣ ወደ ሐዲስ ነው የሚወስዱ ማለት ነውና አንዱ ምክሬ እዛ ጋ ነው። መሸሽ አይደለም። ይሄ አሁን ትልቁ ስህተት እኔ ራሴ አሁን ያጋጠመኝ ነገር አለ። አንተ ሐፊዘል ቁርአን ሆነ፣ ኢማም ሆነ፣ ዲን ሰው ዲን የምታቀራ ሆነ እንዴት ህግ ትገባለህ?
እሱን እናነሳዋለን በኋላ ላይ፣ ያው ሐቁን በአግባቡ ለመስጠት ኢንሻአላህ በኋላ ላይ እናነሳዋለን። የህግ ትምህርት ጋር በተያያዘ ያው ያነሳ ነው አለ። ከህግ ትምህርት ውጭ ሆነህ ደግሞ የህግ ትምህርትን ስታይ፣ ለምሳሌ ቢዝነስ ተማሪ ሆነህ ህግን ስታይ ወይም ራስህን ውጭ አድርገህ ከህግ ስታይ የህግ ተማሪዎች ይሄ ነገር ቢወስዱ፣ ይሄ ነገር ቢያገኙ የሚባል፣ ይሄ ነገር ይጎላል የሚባል ካለ እሱንም።
አዎ፣ ህግ ትምህርት ቤት አሁን እኛ ሀገር ላይ፣ እኛ ሀገር ወይም እንደ አጠቃላይ law school አዎ፣ ስርዓተ ትምህርቱ በተለይ በእኛ ሀገር ተጨባጭ አንደኛ practice based አይደለም።
ስርዓተ ትምህርቱ።
ይሄ በጣም፣ ሁለተኛ በትክክል የህግን objective አያሰርጽም። ለምሳሌ ዳኛ ሆኖ ከዛ ከወጣ በኋላ ለምንድነው ፍትህ የሚያዛባው? ለምንድነው በገንዘብ የሚገዛው? የት ጋር ነው ነገሮች የተበላሹት?
የሞራል እንትን ላይ ምንም የለውም።
ሞራል ላይ አልተሰራም፣ አይሰራም።
Philosophy ዎችን፣ theory ዎችን
ደረቅ theory፣ ደረቅ philosophy፣ ደረቅ article ኦችን መሸምደድ ማሸምደድ እንጂ ህግ ለሰው ልጅ አዛኝ እንድትሆን የሚያረግ፣ ፍትህ መስጠት እኮ መገደል ያለበትን ይገደል ብለህ እኮ ስትሰጥ ርህራሄ ነው ያለው። ምክንያቱም እሱ ያቆሰላቸው፣ የበደላቸው፣ የጎዳቸውን አካላትን እየታዘንለት ነው እኮ ነው አይደለ? ለመካስ ነው። ሌላኛው ደግሞ deterrence ነው አይደለ? አንደኛ ለመከላከል ሌላ ሰውን እንዳያጠፋ፣ ሌላ ሰው እንዳይገል፣ ሌላ ጥፋት ላይ እንዳይቀጥል ለማድረግ።
ልክ ነው። መከላከል ነው።
እና ትምህርት ቤት ትምህርቱ ላይ በጣም ትልቅ የሚጎዳው ሩህ የለውም። በእኛ በእስላምኛ ስንገልጸው መንፈስ ሳይሆን
መንፈስ ትክክል አይገልጸውም። ልክ ነው። ማለት የ moral element የሚለው
Moral element የለውም። Ethics ኡ በጣም ይጎለዋል። ለምሳሌ አሁን አቃቢ ህግ ሆኖ እውነትን መሰረት አድርጎ ህግን ዓላማ ለማስፈጸም እንዳይሄድ የሚያደርገው የጎደለው ነገር አለ።
ለምሳሌ አሁን ካነሳኸው አይቀር ፍርድ ቤት ላይ ተከሳሽ ተጠርጣሪ ተደበደብኩ ብሎ እያነከሰ ሲገባ አቃቤ ህግ ያው ፍትህን ነው የሚከላከለው። ዞሮ ዞሮ እውነት ላይ መድረስ ነው ዓላማውና የሚኖረው እንትን መኖር ነበረበት፣ ሚና መኖር ነበረበት።
አሁን አቃቤ ህግ አሁን ይሄ እዚህ ጋር ነው። ብዙ ጊዜ አቃቤ ህግ የመንግስት ተቀጣሪ መንግስትን ብቻ defend አድርጎ ነው የሚታሰበው እኛ ሀገር ተጨባጭ። ትልቁ ስህተት እዚህ ጋር ነው። አቃቢ ህግ ምንም እንኳን ያው በእኛ ባለው ስርዓትም ሆነ በሌላ ሀገር ስርዓትም፣ ለምሳሌ በእኛ አሁን ባለው በጠቅላይ አቃቢ ህግ ስር፣ በፊተኛው በፍትህ ሚኒስቴር ስር የሚተዳደር ደሞዝ የሚበላ ቢሆንም ትልቁ ነገር public interest ነው።
Public interest ነው።
ለተከሳሽም ለከሳሽም ወይም ለተከሰሰበትም ለከሰሰውም ለተከሰሰውም አካል እኩል ፍትህን የማየት ነው ያለው።
የማህበረሰብ ጥቅም ማስከበር ነው።
አሁን ግን ሰው ተከሶ ይምጣ እንጂ በዚህ ተጨባጭ ፖሊስ የፖሊስ ስራ ነው አቃቢ ህግ የሚሰራው። በነገራችን ላይ ሁለቱ በጣም የተለያዩ ነገሮች ናቸው። ፖሊስ እንደ ፖሊስነቱ ደብድቦም ምን አድርጎም መረጃ አደራጅቶ እሱ ጋር ያመጣል። ዳኛ ጋር ከመድረሱ በፊት አቃቢ ህግ filter ሚና ነበር ሊኖረው ይገባ ነበር።
በስነ ስርዓት ህጉ ላይም reject የማድረግ
Reject የማድረግም ስልጣን አለው። Ethics ኡም ደግሞ የሚያዘው እሱን ነው። እና በተለይ ትምህርት ቤት አካባቢ ተማሪ አሁን አንተም ያው የምታውቀው ነገር አብዛኛው ተማሪ አቃቢ ህግ የመሆን አላማም ፍላጎትም ምንም የለውም።
የለውም። ማስቀጣት የሚለው ነው።
አንደኛ ዳኛ መሆን ፍላጎት ነው ያለው። ቀጥሎ ደግሞ ጠበቃ መሆን ወይ ደግሞ ማስተማር፣ የተለያዩ ድርጅት አማካሪ መሆን። በመሀል አቃቢ ህግነት by default የሚመጣ ወይም ደግሞ sorry to say it ሌላ ቦታ ስራ እስኪያገኙ ስራ ልምድ የሚያገኙበት ቦታ አይነት ነገር ነው። እና ይሄ በጣም ምን አድርጎታል? ህጉ ዓላማ እንዲዛባ አድርጎታል። በነገራችን ላይ አሁን ሸሪዓው እኔ ሁለቱ እኩል እንዳልሆኑ ቅድም ገልጫለሁ፣ አሁንም ደግሞ አሉ። ሁለቱ አይወዳደሩም። ሁለቱም የማይወዳደሩበት ነገሮችን ልበልህ። ለምሳሌ ሸሪዓ divine ነው፣ ከአላህ ዘንድ ነው የወረደው። በሰው ስሜት ነጥብ በነጥብ እንኳን ብናነሳ ይሄኛው ሰው ሰራሽ ነው። ሸሪዓ ከሰው ስሜት የጸዳ ነው። ይሄኛው ግን ከሰው ስሜት፣ ከሀገር ሀገር፣ ከመሪ መሪ፣ ከአውጪ አውጪ የሚለያይ ነገር element አለው። ምንም እንኳን objective ፍትህን ማስፈን፣ ዲሞክራሲን፣ እኩልነት፣ whatever የሚባሉትን grand የሆኑ values ን፣ እሴቶችን ለማረጋገጥ ቢሆንም ማለት ነው። ሸሪዓ ለሁሉ ዘመን ለሁሉ ማህበረሰብ የሚሰራ ነው። ሰው ሰራሽ ህጎች ግን ለኢትዮጵያ የሚሰራው ለሱዳን አይሰራም። ለሱዳን የሚሰራው ለዩኤስኤ አይሰራም። ለአሜሪካን የሚሰራው ለዩኬ አይሰራም።
ከቦታ ቦታ ይለያያል።
ከቦታ ቦታ ይለያያል። ይሄኛው ሶስተኛ ሸሪዓ ከዚህ ከሰው ሰራሹ ወይም man made ከምንለው ህግ ከሚለይባቸው ነገሮች ምንድን ነው ያለው? ሙሉ ነው። እንደ ሰው ሰራሽ ህግ እንደ ህፃን በህፃንነቱ እንደው ተሚጦ፣ አማርኛው ልክ ይሆን አላውቅም፣ ተወልዶ ከዛ በኋላ ቀስ ብሎ እየዳሄ በእግሩ ቆሞ እያደገ አሁን ይሄ ግን ሙሉ ነው፣ ተሟልቶ ሁሉ ነገሩ።
እያደገ የሚሄድ አይደለም። Already ተሟልቶ ነው የሚመጣው።
አሁን ህግ ብንል እኮ በሁለት ትልቅ ጎራ ነው መክፈል የምንችለው። ለምሳሌ የአጠቃላይ ህግ ብለህ ስታስቀምጠው ሲቪል የሆነ ነገር አለ፣ criminal የሆነ ነገር አለ። ከሁለቱ ይወጣል እንዴ?
ሁለቱ በብዛት ሁለቱ ናቸው
ሁለቱ ስር ነው በብዛት የሚገባው ማለት ነው። የተለያዩ ነው እና ሸሪዓ ውስጥ ግን እነዚህ ነገሮች በሙሉ አንድ ላይ ነው የወረዱት ማለት ነው።
አንድ ላይ ነው
እዚህ ጋር ግን ስትመጣ አንደኛ ውልደታቸው ራሱ ከፊሎቹ የቅርብ ጊዜ ውልደት ነው። አንዱ አንዱ የአንዱን እየወለደ፣ የየሀገሩ ደግሞ እየወለደ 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 እያደገ እያደገ ሄዶ ነው እዚህ የደረሰው።
እያደገ እያደገ እየተቀየረ የሚመጣ ነው።
ሶስተኛ ሰዋዊ ነው ሸሪዓ፣ ለሰው ልጅ በአጠቃላይ ነው የሚሰራው። ሰው ሰራሽ ህጎች ምንም እንኳን ሰዋዊ ነው ቢባሉም እንኳን ለአሜሪካ ለነጩ ሰው የሚሰራው ህግ
ለሌላ ቦታ ለአፍሪካ አይሰራም።
ለአፍሪካ ለጥቁሩ አይሰራም። ላደጉት የሚሰራው ላላደጉት አይሰራም። እና ሶስተኛው ሽሙልያውን ትመለከታለህ ሸሪዓ ውስጥ።
ስፋት አለው።
አዎ፣ ስፋት አለው። ሁሉንም ነው፣ comprehended ነው፣ comprehensive ነው። እዚህ ጋር ግን ቁንጽልነት ነው የምታየው፣ ቀዳዳ ይታይበታል። እዚህኛው ብዙ ነገሮችን
መርሐባ ኡስታዝ ካሚል ሸምሱ፣ ያው ወደ comparison ኑ ቀድመህ መጣህ እንጂ አስቀድመን አየነው እንጂ በተወሰነ የምናነሳው ነጥብ መሰረታዊ ነጥብ በተለይ ሙስሊሙ ማህበረሰብ ጋር የሚነሱ መጥራት ያለባቸው ጉዳዮች አሉ፣ ሰፊ ጉዳዮች አሉ። እሱን እናነሳለን። ተመልካቾቻችን፣ እየተከታተላችሁ የምትገኙት በሚንበር ቲቪ እየተላለፈ የሚገኘውን የህግና ህይወት ፕሮግራማችን ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን።